ወአለይኩም ሰላም ረሕመቱላህ። እንኳን ለዚህ ቀን አብሮ አበቃን።
እንኳን አብሮ ደስ አለን። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አብሮ ደስ አለን። እንኳን አብሮ ደስ አለን። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን አብሮ ደስ አለን።
እንኳን አብሮ ደስ አለን። አልሐምዱሊላህ።
እንኳን አብሮ ደስ አለን።
ይሄ ትልቅ ትልቅ ስኬት ነው። አልሐምዱሊላህ በአላህ ፈቃድ ከረዥም ዓመታት መብት ቢሆንም በወቅቱ ብናገኘው ኖሮ ችግር የለውም። የተከለከለ መብት ነው አሁን ተመልሶ የተሰጠንና ይሄ በእኛ እድሜ ለልጅ ልጆቻችን ወደፊት ላሉትም ቢሆኑ የበፊቶቹን ያለፉትን በማሰብ የከፈሉትን መስዋዕትነት በማሰብ ከድሮ ጀምሮ ለብዙ ዓመታት ይሄ ትልቅ ችግር የነበረበት ነው። አሁን ወደፊት ላሉት ራሱ በዚህ ሁኔታ እንደ በዚህ አዋጅ መጽደቅ ምክንያት ሊኖሩ የሚችሉ ለውጦች ቀላል ስላልሆኑ እኔ ከፍተኛ ደስታ ነው የሚሰማኝ።
የኔ ቀደምቶች የነበሩ ሰዎች ሲታገሉ እኔም አብሬያቸው ከስር ከስር ታግለን እነሱ ሞት ቀደማቸው። እኔ ለዛሬ ቀን በቃሁ። አልሐምዱሊላህ። እስልምና ጉዳይ ጠቅላይ ምክር ቤት፣ እስልምና ጉዳዮች ጠቅላይ ምክር ቤት በህግ በአዋጅ እውቅና ለማግኘት የበቃበትን ቀን ለማየት አላህ ይኸው ይህን የመሰለ ኒዕማ ወላሂ አላህ አደረሰኝ። ቀላል ነገር አይደለም። እናንተንም እንኳን አደረሳችሁ።
አሁን እንግዲህ በኢትዮጵያ ሙስሊሞች በዚች ሀገር ላይ እንደ ዜጋ ሲኖሩ የዜጋውን ግማሽ ቁጥር የሚወክል አካል ሆኖ እስከ ዛሬ ድረስ ይህን መብት ለማግኘት የከፈሉት ዋጋ ከአባቶቻችን ቅድም ጀምሮ እስከ ትናንትና የድምጻችን ይሰማ የመብት ትግል እንቅስቃሴ ድረስ ህይወታቸውን የሰጡ፣ አካላቸው የጎደሉ፣ ከሀገር የተሰደዱ፣ በእምነታቸው የታሰሩና የተገፉ ሰዎች ሁሉ እንደ አጠቃላይ ኢትዮጵያ ሙስሊሞች ላደረጉት ትግልና ይሄ ቀን እንዲመጣ ላደረጉት ሁሉ ምስጋና ይገባቸዋል። ሁሉንም ኢትዮጵያ ሙስሊሞች እንኳን ደስ አላችሁ እላለሁ። በዚህ ታሪካዊ አጋጣሚ ይሄ እውን እንዲያደርጉ የመብት ትግሉን ጥያቄ በአግባብ ተቀብለው ወደ መሬት እንዲወርድና እንዲፈጸም ያደረጉት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና የእሳቸው ካቢኔ እንዲሁም ፓርላማው ሊመሰገኑ ይገባቸዋል። ይሄ ለእኛ ትልቅ ታሪካዊ አጋጣሚ፣ ትልቅ ታሪካዊ ዕለት ነው። በጣም ደስተኛ ነኝ። አልሐምዱሊላህ።
በጣም ደስታዬ ልዩ ነው። ለመናገር ራሱ ቃላት ያጥረኛል። ምክንያቱም እነዛ መሻይኾች ሆዳቸውን ቋጥረው ተርበው በአፄው ወቅት ጀምሮ ሲታገሉ የነበሩ ሲጠይቁ እኛ ምን ያክል እንደቀደሙ መሻይኾቹ አሁን ባለው ሰዓት ምንድን የጸደቀው የሚልም ገና ያልገባውን ሰው ሁላ አለ። እንግዲህ እነሱ ግን ከጥንት ጀምሮ ይህንን ነገር ያደርጉ የነበሩ በሀያታቸው አሁን ባይኖሩም አሁን ልክ በቃ እኔ ሀጂ መሐመድ ሳኒ ሐቢብ ይሞቱ ጊዜ ያዘንኩትን ሀዘን በዛሬው ደግሞ ልክ በህይወት እንዳገኘኋቸው ነው የምቆጥረው እና እሳቸውና ከእሳቸው በፊት የነበሩ መሻይኾቻችን ጠቅላላ ማለት ነው። አሁን ደግሞ ወደ አሁን ስመጣ ደግሞ ሙፍቲ ከፍተኛ ልፋት አድርገው በተለይ ዶክተር አብይ ያቀረቡላቸው ጥያቄ ተቀባይነት አግኝቶ የባንኩን ስንል እንደገና የዚህንም መርሐባ ብሎ ተቀብሎ በዛሬው ዕለት እንግዲህ እኛም ደስታችን ለመግለጽ እዚህ ቦታ ተገኝተናልና በሀቂቃ በጣም ተደስቻለሁ። እጅግ እጅግ እኔ ብቻ ሳይሆን በየቤቱ ያለው ሙስሊም ሁሉ እንደሚደሰት እርግጠኛ ነኝ። ኢንሻአላህ።
በዚህ የትግል ሂደት ውስጥ ግማሽ ክፍለ ዘመናት ተጉዘን የአላህ ፍቃድ ሆኖ በረዥም ጊዜ የትግል ውጤት ውስጥ አዋጁ በትላንትናው ዕለት ሰኔ 4 ላይ ጸድቋል። በደምና አጥንት እስከ ህይወት መስዋዕትነት በተከፈለ የረዥም ጊዜ ትግል ውጤት የጋራ ድምር ውጤት ነው። ሆኖም ትግሎች አባቶች ከሼህ መሐመድ ሳኒ ሀቢብ፣ ከሼህ ኢስሐቅ አጥባሬ እንደዚሁም ደግሞ ከሼህ ሰዒድ መሐመድ ከዛም ተነስቶ ድምጻችን ይሰማ ማህተብ ሆኖ በአላህ ፍቃድ ይሄ ውጤት መምጣት ችሏል። አላህ በየጊዜው ለሱ የሚያድሩ፣ ለሱ የሚታገሉ፣ የእሱን ዲን የበላይ ሊያደርጉ የሚችሉ ሰዎችን በየጊዜው ያነሳል።
በመጀመሪያ ሁሉም ማለት በሚቻል መልኩ በዓለም አቀፍ ደረጃ የሚገኙ ኢትዮጵያውያኖች የታገሉለት የተቋሙ ተቋም ሆኖ እንዲቀጥል ብዙዎች ዋጋ የከፈሉለት መልስ ዛሬ ላይ ተገኝቷል ብዬ አስባለሁኝ። ይህንም በመሆኑ ምክንያት ለዚህ ቀን ላበቃን ጌታችን አላህ ምስጋና ይድረሰው። ሁላችሁንም እንኳን ደስ ያላችሁ ማለት እፈልጋለሁ። ሐቂቃ ይሄ ነገር እንደ ቀልድ፣ እንደ ዕቃቃ፣ እንደ ዋዛ፣ እንደ ስጦታ የተሰጠን ነገር አይደለም። በርካታ መስዋዕትነቶች ተከፍሎበታል። አባቶቻችን ከዛሬ 50 እና 60 ዓመታት አስቀድሞ ሲጠይቁት የነበረው ከተመሰረቱበት ጊዜ አንስቶ ይህ ተቋም በአዋጅ ተቋቁሞ ራሱን የቻለ ህጋዊ ሰውነት ኖሮት ለሌሎች የሚተርፍ ተቋም እንዲሆን ብዙዎች የጣሩበት የለፉበት ነው። በ2004 በአወሊያ ትምህርት ቤት የተጀመረው እኛም የተሳተፍንበት የተማሪዎች እንቅስቃሴም ላይ ትልቁ መሰረታዊ የነበረው ጥያቄ ይሄ መጅሊስ የተባለው ተቋም ተቋም እንዲሆን ማለት በአዋጅም እንዲቋቋም ከዛም ውጪ ደግሞ የውስጣዊ ችግሮቹን ቀርፎ ተስተካክሎ ለሙስሊሙ ማህበረሰብ ለሀገሪቷም በልማቱም ጉዳይ በሌሎችም መሰረታዊ ጉዳዮች ላይ እንዲሳተፍ እንቅስቃሴ እንዲያደርግ የጎላ አስተዋጽኦ እንዲያደርግ የሚያስችለውን ህጋዊ ሰውነት ይኑሩ የሚለውን ጥያቄ ነው።
አዎ፣ ካለፈው ታሪክ አንጻር እንግዲህ የኢትዮጵያ ሙስሊሞች ያሳለፉት የመከራና የግዞት ህይወት ሰዎች የመከራ ቀንበር ተሸክመው እንግዲህ በርካታ ዘመናትን አስቆጥረዋል። ኢህአዴግ ከገባ እንኳን ይህን የመጅሊስን በህጋዊ ሰውነት እንዲያገኝ የጠየቁት 17 ኮሚቴዎችና መላው የኢትዮጵያ ሙስሊም የመሰደድ የመገረፍና ብሎም ህይወቱን የማጣት አደጋ ደርሶበታል። ከዚህ በፊት የነበሩ አባቶች በአዋጅ እንኳን ባይጠይቁ በተቋም ጉዳይ በኢትዮጵያ ሙስሊሞች ጉዳይ ጥያቄዎችን ያነሱ ሁሉ የዚህ ግፍ ሰለባ ነበሩ እና ትላልቅ መሻይኮች እነ ሀሰን ኢንጃሞን በለው እነ ሼህ ኢስሐቅ አጥፋሪ በላቸው እስርን፣ ስደትን፣ መከራን አስተናግደዋል።
አሁንም መልሶ ሊተናነቀኝ ነው እምባ። ምንድን ነው የሆነው? የህዝብ ለህዝቡ እንኳን ደስ አለ ማለት ፈልጌ ማንበብ ከለከለኝ፣ አገደኝ። ያ ምንድን ነው? ከኔ ጋር አብረው የነበሩ ብዙ የታገሉ የደከሙ፣ ነገር ግን የዛሬዋን ቀን ሳያዩ ያለፉ የተከፈሉት መስዋዕቶች ቀላል አልነበሩ። መስዋዕትነቱ መሪር ነው። በደርግ እስር ቤት መደብደብ፣ መገረፍ common ነበረ እና ያንን ውጣ ውረድ አልፈው ዛሬን ሳያዩ በመቅረታቸው ያ ነው በዓይነ ሕሊና ታይቶኝ እሱ ነው እንዳላነብ ሳግ እየተናነቀኝ የቆምኩት በዚህ ምክንያት ነው።
ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እውቅና በአዋጅ መቋቋሙ ታውጇል። በዚህ አዋጅ ላይ ይሄ ጥያቄ አመታት ያስቆጠረ ከ50 ዓመት በላይ የቆየ ጥያቄ ነው። ትላንት የተመለሰው ጥያቄ ለኢትዮጵያ ሙስሊም፣ ለአዲስ አበባ ሙስሊም፣ ጠቅላላ ለኢትዮጵያ ሙስሊም እንኳን ደስ አላችሁ፣ እንኳን ደስ አለን እላለሁኝ።
በዚህ ሂደት ውስጥ ይሄ ቀን እንዲመጣ ዋጋ የከፈሉት ቀደምት አባቶቻችን እስከ ትናንትናው ድረስ ከኛ የበለጠ ደግሞ ህይወታቸውን ሰጥተው አካላቸው ጎድለው በብዙ መልኩ ዋጋ የከፈሉ ወንድሞቻችን እህቶቻችን ትልቅ ክብር ይገባቸዋል። እኔ በዚህ ታሪካዊ አካል ውስጥ እንዲሁ በዚሁ መስመር ውስጥ እንደማለፍና ይህን ቀን በአይኔ በማየቴና እንዲሁ ባለሁበት ጊዜ በመፈጸሙ ለእኔ በጣም ትልቅ ደስታ ነው። አልሐምዱሊላህ ይሄ ለእኛ ማንነታችን አዲስ ታሪክ ምዕራፍ ጅማሮ ነው። ብዙ ነገር መስራት እንደሚጠበቅብን፣ ብዙ ነገር መስራት እንደምንችል ያሳየ ታሪክ አይነት ነው። ከዚህ በኋላ ትውልዱ ብዙ ነገር ይጠብቅበታልና እኔ በጣም ደስተኛ ነኝ። አልሐምዱሊላህ።
ይሄ ሲመጣ ብዙዎች አካላቸውን አጥተው ቤታቸው ዛሬም ድረስ ያሉ አሉ። ብዙዎች ስደትን እንዲወጡ ከቤተሰብ እንዲለዩ ምክንያት ሆነዋል። ብዙዎች ለእስር ተዳርገዋል። ብዙዎች ከቤተሰባቸው ርቀው የነበራቸውን ሀብትና ንብረት አጥተው በብዙ ስቃዮች ላይ እንባዎች ፈሰዋሉና ይህ ውጤት በደምና አጥንት የመጣ ውጤት ስለሆነ ጥፍጥናውም የድሉም ለዛ ሻል ያለ ነው። እንደ ማህበረሰብ ትላንት የነበሩ አባቶች የጠየቋቸው 13 ጥያቄዎች ውስጥ እና ዛሬ ያለው ትውልድ የሚጠይቀው ጥያቄ ወቅቱንና አካባቢው ወይም ትውልድ ያለበትን ተጨባጭ ማዕከል ያደረገ ነውና እንደ ሀገራችን ተጨባጭ ወደፊት የሚመጣውንም ነገር እያየን እንታገላለን፣ እንመጣለን፣ የተሻለ ስራ እንሰራለን ነው የምለው። እናንተንም ቢላል ሚዲያዎች ትልቅ ስራ ስትሰሩ ነበረ ከትግሉ ጥንስስ ጀምሮ በተለይ በድምጻችን ይሰማ ላይ ለእናንተም ትልቅ ምስጋና እናቀርባለን። በተለይ ደግሞ የሚዲያው ባለቤት አህመድን እንኳን ደስ አለ ማለት በዚህ አጋጣሚ እወዳለሁ።
በ1987 አንዋር መስጊድ ላይ ችግር ተፈጥሮ ተወልደሃል አንተ እና ችግር ተፈጠረ፣ ሰዎች ሞቱ።
እኛ በማናውቀው ጉዳይ ታሰርን፣ ስም ተሰጥቶን። አብረውኝ የታሰሩ ወንድሞች ነበሩ። ለሸሪዓ ፍርድ ቤት መቋቋም ክንዳቸውን ገትረው ሲታገሉ የነበሩ፣ ለኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤት ህጋዊ እውቅና ማግኘት ጠንክረው ሲታገሉ የነበሩ ጓዶች ነበሩ። እነ ሐጂ ሰዒድ ሳልሕ ዑስማን እስረኞች እንደሆኑ ከእስር ሳይፈቱ በእስረኝነታቸው ሞቱ። ከሞቱ በኋላ ነፃ ናችሁ ተባሉ።
ትልቅ ችግር ፈጥሮብን የነበረው ተቋም አለመኖር ነበር። ሁሉም በየግሉ እየሄደ፣ ሁሉም በየግሉ እውቀት የሌለው ጃሂሉም ተነስቶ ፈትዋ ይሰጣል። ብዙ አይነት ችግሮች ነበሩና አሁን ይሄ ተቋም ሲበዛ ህጋዊ ነው፣ መንግስት በመንግስት የታቀፈ ነው። ይህንን መንገድ የጣሱ ሰዎች ራሱ እየፈሩ ነው የሚንቀሳቀሱ ከዚህ በኋላ ማለት ነው። ምክንያቱም በየትኛውም መልክ ላይ የሙስሊሙን አንድነት አደጋ የሚጥል እንደዚሁ ማለት ነው የሰዎችን ክብር የሚያጥላሉ ሰዎች፣ እነዚህ ሰዎች ጠቅላላ የሚታረሙበት ነው። ምክንያቱም ህግ ባለመኖሩና በህግ ባለመታቀፍ ነው ሁላ ችግር የመጣው። አሁን አላህ ብሎ የተፈለገው ነገር መጅሊስ ያሰበውን ትላልቅ ተቋሞች፣ መድረሳዎች፣ እስላማዊ ተቋሞች እንደዚሁ ማለት ነው የድሮ ሐሪማዎች ትላልቅ እና እንይነ ዳና የወጡበት ታላላቅ መሻይኾች የወጡበትን ያንን መስመር ማለት ነው ጠብቆ ለማስደረግ ተቋም ስላልነበረ ችግር ላይ ነበር። አሁን ግን ይሄ ነገር ካለ ያ ሁሉ አሁን ቅድም ሲነበብ ሰምታችኋል። ያን ነገር ለማጠናከር ከፍተኛ አስተዋጽኦ ያደርጋልና።
የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ሲመሰረት የነበሩ ሼክ ሙሐመድ ሳኒ ሐቢብ፣ ከዛም ቀጥሎ ሌሎችም እነ ሙሐመድ ወሼክ ሙሐመድ ወሌ ዑለማዎች፣ ከዛ በፊት የነበሩ ከዛም በኋላ የነበሩ ዑለማዎቻችን፣ ዱዓቶቻችን፣ ወጣቶቻችን፣ ሴቶቻችን፣ ወንዶቻችን ሁሉ ይህንን ጥያቄ ሲያወራርዱ ሲቀባበሉ ቆይተዋል። ይህንን መብት ይገባናል፣ ለ50 ሚሊዮን ህዝብ ሙስሊም ጥያቄ ነው ብሎ ስንቀባበል ቆይተናል። በዚህ ጥያቄ ብዙ መስዋዕት ተከፍሏል። ብዙ ወንድሞቻችን ተገርፈዋል፣ ታስረዋል፣ ታዝበዋል።
ይህንንም ተከትሎ ብዙ መስዋዕትነቶች ተከፍሎለታል። ብዙዎች ተሰደውበታል፣ ከሀገር ወጥተው ብዙዎች ዋጋ ከፍለውለታል። ብዙዎች ማለት በሚቻልበት መልኩ ህይወታቸውንም ገንዘባቸውንም ጊዜያቸውንም ገብሮበታልና ይሄ ነገር ሆኖ ዛሬ ላይ ሆኖ ማየቱ በጣም የሚያስደስት ነው። ከዚህ በኋላ ሙስሊሙ ማህበረሰብ አጠንክሮ እንዲይዘውና ይህን ነገር አሁን በአዋጅ ጸደቀ ማለት ሁሉ ነገር አለቀ ማለት አይደለም። አዋጁ ላይ ያሉት ነገሮች ደግሞ ተግባራዊ ሆነው የውስጥ ችግሮቻችንን ፈተን አንድነታችንን አስጠብቀን ከዛም በኋላ የሚሰሩ በርካታ ስራዎች ይሰራሉ ብዬ አስባለሁና በጣም ደስ የሚል ስሜት ላይ ነው ያለሁት።
የሸሪዓ ፍርድ ቤቶች አቋማቸው ተጠናክሮ በአግባቡ እንዲቋቋሙና ለማህበረሰቡ አገልግሎት እንዲሰጡ። ሼህ ዙበይር አብዱልመጂድ ዛሬ የሉም፣ ሞተዋል። ግን ከፍለዋል መስዋዕት። እነዚያ መራራ መስዋዕት የከፈሉ ጓደኞቻችን እነሱ ስለታሰቡኝ ነው ማንበብ ያገደ።
ይሄ ለእኛ ከመጣንበት ዓላማ አንጻር ሶስት ትልልቅ ዓላማዎች ይዘን የመጣን ነው። ሁለቱ በውስጥ በሙስሊሙ በራሱ የሚሰሩ ስራዎች ናቸው። ይሄኛው ግን አዋጁን መጽደቅ በተመለከተ ግን መሰረታዊ መሰረቱን ማመቻቸት ነው። ስለዚህ በውጪ አካል ጭምር በመንግስትም ውሳኔ የተሰጠበት ነገር በመሆኑ በፓርላማም ደረጃ ይሄ ትልቅ achievement ነው፣ ትልቅ ስኬት ነው። ስለዚህ ይሄ እንደ spring board ነው የምንጠቀምበት። ይሄ እንደ መሸጋገሪያ ሁሉንም ነገር ማመቻቻ ነው የሚሆነው። ለምን ሙስሊሙ መደራጀት አለበት፣ ጭቆና ውስጥ ተመልሶ መውደቅ የለበትም፣ መብቶቹን ማግኘት መቻል አለበት። ዲሞክራሲያዊ በሆነ መብቱ በህግ አካል እውቅና ተሰጥቶት እንቅስቃሴው በሙሉ ህጋዊ ሆኖ ነው የሚቀጥለው ማለት ነው፣ ከውጭም ከውስጥም ባለ እንቅስቃሴ። ስለዚህ ይሄ ትልቅ ስኬት ነውና ብዙ ነገሮች ይሄን ተንተርሰው የሚመጡ ነገሮች ስላሉ ይሄን የማሳካት፣ አንድነታችንን ጠብቀን ይሄን የማሳካት፣ ወደ ታች የማውረድ፣ ተግባራዊ የማድረግ የሁላችንም ኃላፊነት ነው የሚሆነው።
ሸራተን ስምምነት ላይ ሸራተን ስብሰባ የተደረገ ጊዜ ያን ሙስሊሞች አንድ ተብሎ ዑለማ ምክር ቤት ሊያጸድቀው የተዘጋጀ ረቂቅ ወረቀት አለ። ያ ነገር ጸደቀ ማለት አከተመ። ያን ለመጽደቅ ይሄኛው ህግ ይፈልግ ነበር። አሁን ከዚህ በኋላ ምንድን የሚሆነው? እዛ የተስማማንበት ነጥብ በቀጥታ ዑለማ ተሰብስቦ አጽድቆት ይህ የጸደቀው ነገር ታች ድረስ ይወርዳል፣ በየመስጂዱ ይወርዳል። በዚህን ሰዓት ማለት ነው እዛ ቦታ ላይ ተነስቼ እንደፈለግኩ እናገራል ማለት ይችላል። የፈለገውን ኪታብ ማስተማር አይችልም። ኪታቦቹ ሁላ ወጥቷል። የዛን ጊዜ
ቀላሉን ትግል አልፈነዋል። ቀላሉ ትግል ማለት ከሌሎች አካል ጋር የምትታገለው ነው። ብትሞት ሸሂድ ነህ፣ ብትታሰር አጅር አለህ፣ መከራ ቢደርስብህ በጣም። አሁን ትልቁ ትልቁ ችግር የውስጥ ችግር ነው። ከውጭ ያለውን እንግዲህ በአዋጅ ድንበር አበጅተናል። ውስጥ ያለው ችግር ግን የኢትዮጵያ ሙስሊሞችን አቅፎ ያለምንም ልዩነት እንደ አባት ሆኖ ያሉትን የውስጥ ልዩነቶች አቻችሎ የሚሄድ አባት የምንፈልግበት ወቅት ላይ ነው። ይህን አለማግኘት በጣም ከባድ ጉዳት ነውና የነፍስያንም ሌሎችም ጉዳዮችን ጫን ብለን የኢትዮጵያ ሙስሊሞችን ነጃ የሚያወጣ ነፃ የሚያወጣ ትልቅ ተቋም ማህበራዊያችንን ኢኮኖሚ ችግራችንን ሊቀርፍ የሚችል በጣም መንፈሳዊ ችግራችንን ሊቀርፍ የሚችል አባት ተቋም ያስፈልገናል።
እንግዲህ እንደ ሙስሊም ማህበረሰብ መጀመሪያ ተቋሙ ጠንካራ ተቋም መሆን ይገባዋል። ይህንን ተቋም ይሄ በአዋጅ የተቋቋመው ተቋም ስንለምን የነበረውና ስንመኘው የነበረው ነገር እውን ሲሆንልን ጠንካራ ሁሉንም አካታቸውና የሙስሊሞችን መብት ሊያስከብር የሚችል ይሄንን በሚመጥን ህዝቡንና ማንነቱን በሚመጥን መሰረት ኃላፊነት የተቀመጡ ሰዎች ህዝቡን ከፊት ሆነውና በሚገባው ትክክለኛ ድርሻቸውን ሊወጡ ይገባቸዋል። ጥያቄዎቹ እንደ ዜጋ ማግኘት ያለበት መብት ውጤት በተለያየ አይነት መልኩ ሲመኛቸው የነበሩ ነገሮችን የማሳካት ኃላፊነት ከፊት ለፊት የተቀመጡ ሰዎችና ዛሬም ያሉት ነገም የሚመጡት ይሄ አካል መቼም እንግዲህ ህጉን መሰረት ባደረገ ማህበረሰቡ ሊወክል በሚችል መልኩ ነው ተቋም መቋቋም ያለበትና ይሄ ተቋም ከተመሰረተ አንድ ዓመት ሆኗታል። በአንድ ዓመት ውስጥ የህዝቡ ፍላጎት በበቂ መልኩ ምላሽ አላገኘም። አሁንም ግን ይሄ አዋጁ ስለመጣ የበለጠ ጠንክሮ በመስራት የህዝቡን ህልውና ማስከበር መብቱን፣ ጥያቄዎቹና ፍላጎቶቹ እንደ ዜጋ ማግኘት ያለበትን መብት እንዲያገኝ የማድረጉ ኃላፊነት ግዴታ አለብን። የቤት ስራችን ሰፊ መሆኑን ያሳያል።
ከኛ አሁን ወደ ቤታችን ተመልሰን የምንሰራቸው የቤት ስራዎች አሉን። የቤት ስራዎቻችን የወንድማማችነት አንድነታችንን እንግዲህ አጠናክረን እንሄዳለን። ከዛ በኋላ ብዙ ስራዎች ይጠብቁናል። ብዙ ነገሮች ይጠብቁናል። እስከ ዛሬ ድረስ ያልተሰሩ መሰራት ያለባቸው ነገሮች ብዙ ነገሮች አሉ። ትምህርት ቤቶቻችን በማጠናከር ዩኒቨርሲቲ መቋቋም፣ የስልጠና ማዕከል ማቋቋም፣ ዱዓቶቻችን የዳዕዋ ማዕከሎች ማቋቋም፣ ወጣቶችን ማደራጀት፣ ሴቶችን ማደራጀት።
በተለያዩ ሴክተር መስሪያ ቤቶች ላይ ቢሮክራሲ ጠፍሮ የያዘው የመደራጀት መብቱን ይበልጥ ይፋ የሚያደርግበት የሚያገኝበት ለዛም ላጣቸው ልማታዊና ማህበራዊ ተሳትፎች ላይ ጉልህ ሚና እንዲጫወት እድል የሚከፍት ስለሆነ በተለይ ከመደራጀት በኩል ላይ የጎላ ሚና አለው። ተቋሙም እንደ ተቋም ትላንት NGO ነበር። በአንድ ቢሮ ዳይሬክቶሬት ፍቃድና ይሉኝታ የሚፈጸም የሚሰረዝ እንደዚሁም ደግሞ ጥፋቶችን በጋራ ሲሰሩ የነበሩ ተቋማቶች ስለነበሩ ነው እንጂ በ NGO ተቋማት ስር ሲሰሩ የነበሩ ስራዎች በአጠቃላይ informal ወይም ህገወጥ የሆኑ ስራዎች ነበሩ። ህጋዊ ቁመና አልነበራቸው።
መጅሊሱ የመጀመሪያው ነገር አንድነቱን መጠበቅ አለበት። ስለዚህ በአንድነት የጋራ umbrella ወይም ዣንጥላ ብለን የምንወስደው ይሄ አዋጅ ለሁሉም ሙስሊም የተቀመጠ ነገር ነው። ስለዚህ ሁሉንም በሚያቀፍ መልኩ ባለሙያዎች ይሄን አዋጅ ተንተርሰው የሚያወጧቸው ደንብና መመሪያዎች የህግ ባለሙያዎች ይሄን በተመለከተ ቦርዱም ጋራ በጋራ በመተጋገዝ ስራዎቹን ወደታች የማውረድ እና ተግባራዊ የማድረግ ኃላፊነት አለብን ማለት ነው።
በአዋጅ ተቋቋመ ማለት አለቀ ማለት አይደለም። ሁሉ ነገር በአዋጅ ከተቋቋመ በኋላም ቢሆን ስራዎች ይጠበቁበታል። በርካታ ስራዎች። ከነዛም ስራዎች ውስጥ አንዱ እንግዲህ መጅሊሱ ያደርጓልም ብዬ የማስበው ይህን ተለያይቶ ተበታትኖ እየተንቀሳቀሱ ያሉ እንቅስቃሴዎችን ሰብስቦ እንደ አባት እንደ አንድ ተቋም ሆኖ ሁሉም ብዙ አይነት አስተሳሰቦች ሊኖሩ ይችላል፣ ብዙ አይነት አመለካከቶች ሊኖሩ ይችላል። ያንን ማስተናገድ የሚችል ተቋም ሆኖ ማየትን ነው እንግዲህ ከዚህ በኋላ ሁሉም የሚፈልገው ብዬ የማስበው።
ተገቢውን የእውቀት የገንዘብና የሌሎችንም ግብአቶች የመንፈስ ጥንካሬንም እንደ ግብአት ወስደን እንሰራለን ብዬ አስባለሁ። ህዝብ የታገለለትን ህዝብ የሞተለትን የእስልምና ጉዳይ ምክር ቤት እውቅና እንዳልባሌ እንደተራ ነገር የጣልነው እንደሆነ አላህም የሚወቅሰን ይመስለኛል። እነዛ የሞቱ ሰዎችም መንፈስ የሚረግመን ነው የሚመስለኝ።
የኢትዮጵያ ሕዝብም ህዝበ ሙስሊሙም ሁል ጊዜ እንደወቀሰን ታሪክም እንዳወገዘን የምንኖር ይመስለኛልና ይህንን በጥናት ላይ በተመሰረተ በጣም careful በሆነ መልኩ ሊንቀሳቀስ በማይችል በማይናወጽ መሰረት ላይ የማቆም ኃላፊነት አለብን።
እንግዲህ ልክ ይሄ በአዋጅ ይቋቋም ብለን ስናስብ እዚህ ኢትዮጵያ ሙስሊሞች እንደ ዜግነታቸው ቁጥራቸውን በሚመጥንና የእነሱን ማንነት ሊመጥን በሚችል ተቋም እንዲኖራቸው ነው ስጠየቅ የነበረው። ዛሬም ተቋሙን የሚመሩት አካል ዛሬም ያሉትም ነገ የሚመጡትም በየትኛውም አይነት መልኩ ይህን ህዝብ ሊመጥን የሚችልና የህዝብን ፍላጎት ሊያስተገብሩ የሚችሉ ሰዎች መሆን ስላለባቸው በትክክል ኃላፊነታቸውን ሊወጡ፣ መደረግ ያለባቸውን ጥያቄ በአግባብ መሬት ላይ እንዲወርዱ፣ የተሰጣቸውን ኃላፊነት በአግባብ እንዲወጡ፣ አመት ሙሉ የተሰጣቸው የቤት ስራ እስካሁን ድረስ ሳይሰሩ ቆይተዋል። እነዛ ወደ መሬት ወርደው መሰራትና የህዝቡ ጥያቄ ትክክለኛውን ምላሽ አግኝቶ ሁሉንም አካታች የሆነ የሁሉም ቤት የሆነ ጠንካራ ተቋም መመስረት ስለሚገባው ይህን ኃላፊነት የመወጣት ግዴታ አለባቸው። ለዛም በቀጣይ ለተተኪው ማሳለፍ አለባቸው ብዬ አምናለሁ።
የሃይማኖት እና ሌላውንም ትምህርት በአግባቡ እንዲያገኝና የተስተካከለ personality እንዲኖረው ትውልዱ የማድረግ ግዴታ የማረቅ አለ የማረም ስራ ሊሰራ ይገባል። ይሄ ግዴታው። ይህን ካላደረገማ ማህበረሰብ እኮ የለም ማለት ነው።
እዚሁ ሸራተን ላሊበላ አዳራሽ ላይ ለ26 ዑለማዎችና ለሰባት የስራ አመራር ቦርዶች የተሰጠ ሶስት የቤት ስራዎች አሉ። አንደኛው በመንግስት በኩል የሚያልቅ ነበረ፣ በትላንትናው ዕለት አልቋል። ሁለቱ ግን በቤት ውስጥ መሰራት የነበረባቸው መተዳደሪያ ደንብ ቀርጾ ማጽደቅና የዑለማዎችን የስምምነት ሰነድ ማዘጋጀት ያልተሰሩ 6 ወር ተብሎ የተሰጣቸው ሁለተኛ 6 አልፎ ሶስተኛው 6 ወር እየመጣ ያለበት ተጨባጭ ነው እና ያለውና በዚህ ላይ ትዕግስት አድርገን በመጀመሪያው ድልን አስበን እነዚህ የቀሩትን ሁለቱ ስራዎች ብንሰራ አዋጁ የጸደቀበትን ትክክለኛ መስመር ይዞ ሂደቱ መቀጠል ይችላልና ደስታው የጋራ ነው።
እንዳየነውም ከሆነ አዋጁ በበቂ ሁኔታ ብዙ ሁሉንም ነገሮችን አካቶ ይዟል ማለት ይቻላልና ያ የተካተተውን ነገር የተለያዩ አደረጃጀቶች ይኖራሉ። ወጣቱን የሚያሳትፍ፣ የሚዲያውን የሚያሳትፍ፣ ሴቶችን የሚያሳትፍ፣ ዑለሞችንም ሁሉንም ድርሻ ድርሻ ሰጥቶ የሚሰራ ብዙ ስራ የሚሰራው ይኖራል ብዬ ገምታለሁና ይህን ስራ ማስቀጠሉ ላይ ወጣቱም እንደ ወጣት የበኩሉን አስተዋጽኦ ድጋፍ እያደረገ ከመጅሊሱ ጎን ሆኖ ለተግባራዊነቱ የምንጨነቅበት ጊዜ ነው ብዬ ነው የማስበው።
እኛ ዛሬ ህጋዊነት ሰውነት አግኝተናል። ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት እና ያሉት ክልሎች ሁላ ያሉት እስልምና ጉዳዮች ህጋዊ ሰውነት አግኝተዋል። አሁን ብዙ ነገሮች ለመስራት፣ ብዙ ነገሮች ለመፈጸም በሩ ተከፍቶልናል።
እኔ የኢትዮጵያን ሕዝብ አደራ የምጠይቀው የእውነት የእውነት ኃላፊነት አለብህ የምለው ይህን መሰል መስዋዕትነት የተከፈለበትን ተቋም እንደ አልባሌ ነገር ዝም እንዳይለው፣ ማህበረሰቡን በሚጠቅም ጉዳይ ላይ እንዲያውለው ነው። ይኸው ነው መልእክቴ፣ ይኸው ነው አደራዬ፣ ይኸው ነው ኑዛዜ። የነዚያ የሰዎች መንፈስም ከመቃብር ዓለም ሆኖ የሚጠራው ይህንኑ ነው። የሚያደርገው ጥሪ ይህንን ነው። ከዛ ከተኙበት ረሒመሁም ላህ ወአስከነሁም ላሁ ፊ ፈራዲሲል ጅናን ወጀዐለ ላሁ ቀብረሁም ረውደተ ሚን ሪያዲል ጀና። እዚያ ሆነው ግን መንፈሳቸውን ጥሪያቸውን ያስተላልፋሉ። ጥሪው ይኸው ነው። እኛ የለፋንበትን የደከምንበትን ጉዳይ ዝም ብላችሁ እንዳትተውብን እባካችሁ እባካችሁ የሚል ይመስለኛልና ያ መንፈስ ነው እንዳልናገር ማንበብ እንዲያቅተኝ ሳግ እንዲተናነቀኝ ያደረገው የኔ ወንድም።
ከሙያው አንጻር ባለው በአቅሙ በገንዘቡ በሚችለው ነገር በሙሉ ለራሱም ኡማውንም በሚጠቅም ነገር ላይ መንቀሳቀስ መቻል አለበት። ሰፋፊ ስራዎች ይኖራሉ። የዘካ ተቋም ይኖረናል። ይሄን ራሱ በህጋዊ መልክ ማንቀሳቀስ ይኖርብናል። በርካታ የኢኮኖሚ፣ መንፈሳዊ፣ የማህበራዊ ጥቅሞቹ ሰፊ ናቸው የሚሆኑት ይህን ተንተርሶ። ስለዚህ መጅሊሱ እንደ ሌሎች የእምነት ተቋማት ህጋዊነቱን መሰረቱን ከያዘ ከዚህ በኋላ የሚደራጁበትና የሚሄዱበትን የሀገሪቱን ህግ ጠብቀው እስኪሄዱ ድረስ የመደራጀት ነፃነቱ ይኖራል።
ለሁሉም ሽኩረን ላለው ትልቁ ግን ከሁሉ በላይ ደግሞ የኢትዮጵያ ጠቅላይ ሚኒስቴር የሆኑት ዶክተር አብይን እና ፓርላማውን እጅግ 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 ተረድቶን ሀቃችንም ቢሆን ማለት ሀቃችን አንሰጥም ትብለን ነበር እስከዛሬ ተከለከለ። ይሄ እኮ ሀቅ ነው። ግን ሀቃችን ይሄ ይገባቸዋል፣ ትክክለኛ ጥያቄን የጠየቁት ይሄ ነገር በአስቸኳይ መመለስ አለበት ብለው ከላይ መመሪያ በመስጠት ይህን ላደረጉልን እጅግ እጅግ አመሰግናለሁ። ለሁላችን በአጠቃላይ ለመላ ሙስሊም በዓለም ላይ ያለ ሙስሊም ጠቅላላ እንኳን ደስ አላችሁ። እኛም በጣም ተደስተናል እላለሁ። እጅግ በጣም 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 ተደስቻለሁ። አላህ ደግሞ መጨረሻውን አላህ ያሳምርልን ኢንሻአላህ። እንግዲህ በመጀመሪያ ደረጃ ይህንን አርስት ይዘው የተነሱት መሻይኾቻችን ናቸው እና እነዛ ትላልቅ መሻይኾች መረጃ ያሉ ሙፍቲ ቆሞ የተናገሩበት ሰላማዊ የወጡበት ከጥንት ጀምሮ ያሁን ያልቅሰው ሲታገሉ አንከባሎ እዚህ ያደረሰውት አሁን ደግሞ በዚህ ጉዳይ ላይ ደግሞ እውነቴን ያላለቀሰ ያላደረገ ዱዓ የለም እና እዚህ ላይ የተሳተፉት ጠቅላላ ይህንን ለማጽደቅ የለፋው ጠቅላላ ከአላህ ጀዛቸውን ዱንያም አኺራም ያገኛሉ ነው የምንለው። ለሁሉም ሽኩረን ላለው።
ወጣቶቹ አንድነታችን መጠበቅ አለብን። ዑለማዎቻችን መስማት አለብን። ወደ ዲን እና ተመልሰን አብረን ተጋግዘን ተባብረን ወደ አዲስ አበባ እስልምና ጉዳይ ምክር ቤቱም ቀርበን አብረን እንድንሰራ አደራ ይላለሁን።
ጣናቸውን ወንድሞች እንደ ወንድም የሙባረክ ይመርና ዛሬም አልጋ ቁራኛ የሆኑ እንደ ወንድም ገርባ ያለው አብዱ አይነት ሰዎች አሉንና እነዚህንም መመልከት ይሻል። በአጠቃላይ ግን አላህ ይህንን ስለፈቀደልንና ይህንን ስላሳየን እጅግ አድርገን እናመሰግነዋለን። ምህረቱንም እንዲሰጠን የተሻለም ጊዜ እንዲመጣ አጥብቄ እገልጻለሁ። በተለይ በተለይ ደግሞ ይህ አዋጅ ዋጋ የሚኖረው ከሰነድነት ያለፈ ስራ መስራት የሚቻለው ሁለቱ የተሰጡ የዑለማዎች ስምምነት ሰነድና የመተዳደሪያ ደንቡ ተቀርጾ ወዲያ ወደ ስራ የማይገባ ከሆነ አሁንም አስቸጋሪ ሁኔታ ውስጥ ነው የምንገባው። ምክንያቱም ከዚህ በኋላ መንግስት በእኛ ጉዳይ ላይ እጁ የሚያስገባበት ምንም አይነት ምክንያት የለም። በአዋጅ ጸድቀናል። መንግስት በሃይማኖት አይገባም። ትላንት ሲገባ የነበረው በአንድ ዳይሬክቶሬት ቢሮ የሚተዳደር ተቋም ስለነበረ ነውና አሁን ረገብ ብንበል ይሄኛውን የቀሩንን ሁለት የቤት ስራዎች እንስራ።
ይሄ ተቋም እንደ ተቋም ዛሬ እውን ሲሆን የኛ የቤት ስራ ሰፊ ስለሆነ ተጋግዘን በጋራ ሁሉም ኃላፊነቱን በመውጣት ግዴታው ላይ በመገኘት ይሄ ተቋም ጠንካራና ሙስሊሙን የሚመጥን ተቋም እንደሚሆን ሁሉም በያለበት ኃላፊነቱ እንዲወጣ ነው የሚለው። ይህንን ትግል ይህን ቀን እንዲመጣ ላደረጉት ወንድሞቻችን ሁሉ አሁንም ለሞቱት አላህ ይማራቸው፣ ጀዛቸውን አላህ ይክፈላቸው፣ ጀነተል ፊርደውስ ያሏቸው፣ በሀያት ላሉትም ክብር ይገባቸዋል። እናመሰግናቸዋለን። አመሰግናለሁ። ሰላም አለይኩም።
ከዚህ አንጻር ተግተን ዱዓ እናድርግ። ዱዓ ብቻ ሳይሆን ሰበብ እናድርግ። ተቋሙ ምን ደረሰ እያልን ነጋ ጠባ እንጠይቃቸው መሪዎችን። ይሄን ነው ማለት የምፈልገው። አመሰግናለሁ በጣም።
ተለጣፊ ስም በመስጠት ማንንም ሙስሊም የማሸማቀቅ እንትን ከዚህ በኋላ ማክተም አለበት።
እንደ አንድ ሙስሊም ሁሉም ሰው ሊደሰት ይገባል። የፈለገ አይነት አስተሳሰብ ቅድም ብያለሁ ቢኖረውም ሙስሊም በመሆኑና እንደ ሙስሊምነቱ ህጋዊ እውቅና ተሰጥቶት በመኖሩ እዚች ሀገር ላይ ሐቂቃ ሊደሰት ይገባል ብዬ አስባለሁ። ከዛም አልፎ በርካታ መስዋዕትነቶችን የከፈሉ አካላት አሉ። ቢላል ሚዲያ በጣም በሚቻል መልኩ አሁን ላይ ዩቱብ ላይ ገብተህ እንኳን የተለያዩ ቪዲዮዎችን ከዚህ ከተከፈሉ መስዋዕትነቶች ጋር ከተከፈሉ ትግሎች ጋር ተያይዞ ብትፈልግ የምታገኘው ቢላል ሚዲያ የለቀቃቸውን የሰራቸውን ዘገባዎችን፣ ሪፖርቶችን ነው የምታገኘውና ለዚህ እንቅስቃሴ እዚህ ደረጃ መድረስ ብዙዎች አሻራቸውን ጥለዋል። እንደ ሚዲያ ከጣሉት አካላት ውስጥም አንዱ እንግዲህ ቢላል ሚዲያ ነውና ሙሉ የቢላል ሚዲያ አባላትን ለዚህ ቀን ስላደረሳችሁ የልፋታችሁን ውጤት ስላያችሁ እንኳን ደስ አላችሁ ማለት እፈልጋለሁ።
በዚህ ጥያቄ ምክንያት እኮ እስር ቤት የሞቱ ሰዎች አሉ። እነ ሙባረክ የሚባሉ ልጆች ጠፍተው ያልተገኙ እስከዛሬ አሉ። እነ ሙሳ የሚባሉ በርካታ ሰዎች አካላቸው እነ ሁሴን ሮባ እኮ ሽባ ሆነው ወጥተው ሞተዋል እኮ በድብደባ ምክንያት። የሀርቦ እኮ በወረቀት ነበር የሚዋራው ማለት ነው። እና የተከፈለው ዋጋ በጣም ከባድ ዋጋ ነው። ግን የፈለገ ዋጋ ቢከፈልም ውጤት ላይ በመድረሳችን ግን በጣም ትልቅ ደስታ ይሰማኛል።